በቃ እኔ እንጃ ሊገልጽላቸው በማልችለው መልኩ እንደዛ ነው።
ሰላም ጤና ይስጥልኝ ውድ የተከበራችሁ የእኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ከተደባደቡት ጋራም እንዲሁም ደግሞ አንዳንድ ነገሮች ደርሰውባቸው ካዘኑ ሰዎች ጋር አብሬ መጥቻለሁ ማለት ነው። በመጀመሪያ ይህን ቪዲዮ እንግዲህ ሀሳብ አስተያየት ካላችሁ በተለይ በፈኪ ዙሪያ ላይ ሀሳባችሁ እንድትሰጡ እፈልጋለሁ። እኔ የገባኝ ነገር የለም እውነት ለመናገር። ፈኪ እንግዲህ በተደጋጋሚ የሆነ ከበፊት ካሳለፍኩት ችግር ይልቅ ያሁኑ ይብሳል፣ የበፊቱ እንደውም ባዶ ነው በዚህ ሁኔታ እና በጣም ከባድ ሁኔታ ውስጥ ነው ያለሁት እያለች ነው የምትለው። በዚህ ነገር ላይ ጆሲም እንግዲህ ከመናገር ወደኋላ ብሏል። እንዲሁም ደግሞ አብሯት የነበሩት ጓደኞቿ ሁላ ምናልባት ከካሜራ ጀርባ ከእሷ ጋር አብሮ ይሁኑ አይሁኑ ባይሆኑ ይሁኑ አይሁኑ ባላቅም፣ ግን አሁን ላይ በምናየው ነገር ትንሽ ግራ የሚያጋባ ነገር ነው። በተደጋጋሚ እንደሚባለው እንግዲህ ያው comment በጣም ብዙ ሰው ይሰድባት ነበር እናውቃለን። በፊት ላይ አንዳንድ ነገሮች ነበሩ። ነገር ግን አንድ ነገር ልንገራችሁና ምናልባትም የተፈጠረው ችግር እናንተ ከምትገምቱት ሰው ጋር ላይሆን ይችላል እና ዝም ብላችሁ በደፈናው ኃጢአት ባትገቡ ጥሩ ነው ብዬ እንደኔ እንደኔ ሀሳብ እናገራለሁ። ሲቀጥል ደግሞ እንደ የገመታችሁት ሰው ጋራ የነበረችበት ሁኔታ ላይ ጥሩ ግንኙነት ነበረ። በነበረበት ሰዓት አይን አይቶ ልብ ይፈርዳል የሚባለው ነገር አለ። ሁላችንም ያየነው ነገር አለ፣ ቪዲዮ አለ፣ ምን አለ የነበረው ነገር በጣም ማለት አንድ ሰው ያ ሰው ይወዳል፣ በጣም ይወዳታል። በጣም በጣም ከሚባለው በላይ ታውቁታላችሁ። ስሙን ላለመጥራት ምናልባት ጥሩ አላስፈላጊ ከሆነ ብዬ ስላሰብኩኝ ነው ስሙን ያልጠራሁትኝ። እና ግን እሱ በስሯ በነበረበት ሰዓት ብዙ ሰው መርዳት የሚፈልግ እሷን ከጎኗ ሊሆን የሚችል ሰው እንዲርቅ ነው ያደረገው። ለምን የነበረበት አመጣጥ አብሯት ዘለቄታ እስከሌለው ድረስ በመሀል ላይ እንደዚህ gap በመፍጠሩ ለእሷ ግን ከባድ ተጽዕኖ እንደሚያሳድርባት ይሄ ምንም ጥርጥር የለውም። ነገር ግን ደግሞ የተፈጠረው ነገር social media ላይ ሰው ወተሽ እንዲረዳሽ እንደተደረግሽ ሁሉ አሁንም ነገ ሰው እንዲረዳሽ ያለውን የተፈጠረውን ነገር በስነ ስርዓት ማብራራት ጥሩ ነው። ምናልባት ከጀርባሽ የሚመጣብሽ ተጽዕኖ ነገር ካለ አላቅም፣ ያንን ነገር የምታወጪው ብታወጪው ለአንቺ ላይ የሚፈጥርብሽ ነገር ካለ okay፣ ዝም ብለሽ ለፊው በምትሰሪበት ቻናልሽ ላይ ልትሰሪ ትችያለሽ ማለት ነው። ያ ቻናል ደግሞ እንግዲህ ኢሜሉን የያዘው ሰው ሊኖር ይችላል፣ አይታወቅም። በነዛ በነዛ ነገሮች የራሷ የሆነ ጥርጣሬ ሊኖራት ብዬ አስባለሁ። ነገር ግን በሰዎች ነገር ከሆነ እንደዚህ የሆንሽው በጣም በጣም ተሸንፈሻል ማለት ነው ፈኪዬ። ለማንኛውም ግን ግልጽ እስኪሆንልን ድረስ ፈጣሪ ጠብቅሽ ነው የምለው። ሌላ ምንም አልልም። ሌላው ደግሞ ወደ እነ ጽጌና ዳኒ ጋር አብርሽ ጋር ስመጣላችሁ ደግሞ በባለፈው እንደሚታወቀው አብርሽና ጽጌና አብርሽ ያው ሩታን ከባድ የሆነ prank ጸብ ጭምር ተፈጥሮ ነበር። በጣም ከባድ ማለት ነው። እና በዛ ምክንያት ደግሞ በርካቶች እንግዲህ ጽጌዬን ብዙ ሰድበዋት ነበር። በጣም የሰው ትዳር አፈረሽ፣ አንቺ ምቀኛ ነሽ፣ በጣም ወዘተርፈ። እንዲሁም ደግሞ አብርሽን ራሱ ሁላችንም ደንግጠን የሌለ ታሪክ ውስጥ ነበር የነበር ነው። እና እንግዲህ ከዛም በኋላ ደግሞ ዳኒና ጽጌ ያው አንድ ላይ አልነበሩም። በዛ ምክንያት ግን ቪዲዮን በተመለከተበት ወቅት ዳኒ በጣም አዝኖ ነበረ ማለት ነው። ከዛ በኋላ አሁን ላይ ደግሞ ሰላም ተፈጥሮ በሰላም ነው ያለፉትኝ እና አሁን ግን ሲታረቁ ከጽጌ ጋር ያ ቁጭት ስለነበረበት ዳኒ ለምንድን ነው ያ ነገር የተፈጠረው በሚል ምክንያት ነው። ነገር ግን case ኡ ሌላ ነው። አብርሽና ማንኝ ሩታና ዳኒ የራሳቸው ግንኙነት እንዳላቸው አድርገው ነው ዳኒም እየተናገረ ያለው። ሩታም እንግዲህ system ታውቃለች፣ ጽጌ አታውቅም፣ አብርሽም የሚያውቀው ታሪክ የለም። በጣም ከባድ ከመሆኑ የተነሳ እስከ መደባደብ ድረስ ደርሰዋል። ምክንያቱም የታለፈበት ነገር ሌላ ነው። ነገር ግን የተደበቀው ነገር እንዳለ ነው ሁለታቸው ጋር ድንገት የተፈጠረ ችግር ያለው ማለት ነው። እንግዲህ በዚህ መካከል አብርሽና ጽጌ እንደ አሻንጉሊት ነን ወይኛ እንደዚህ የምታደርጉብን በኛ ምንድን ነው እያለች ነው ጽጌ እየተናገረች ያለችው። አብርሽም ግራ ገብቶታል፣ ጽጌም ግራ ገብቷታል። ዳኒ ሌላ ሰው ሆኗል። ሩታን የሚያይበት አመለካከቱ ጥሩ አይደለም። ሩታም ደግሞ ለእሷ ያላት ነገር ጥሩ አይደለም እና እኔ ህሊና ስላለኝ ማውራት የሌለብኝን ነገር አላወራም ነው የምትለው። እንግዲህ ጽጌዬን ማንኝ ሩታን ከ4 ዓመት በፊት አውቃታለሁ ነው የሚለው ዳኒ። ከ4 ዓመት በፊት የት ነው የምታውቃት? ጥያቄው እሱ ነው። እንዲሁም ደግሞ ጽጌ እያለች ያለችው እንዴት ነው እኔ እስከዛሬ ስማላውቀው የት ነው የምታውቃት? ማናት እሷ ብላ እንባ ሁላ እየተናነቃት ነበር መጨረሻ ላይ ማለት ነው። እንግዲህ ለሰላም የተሄደ ነገር እንዳልጠበቁት ሆኗል። ወደ ጸብ ወደ ድብድብ ነው የተካሄደው ማለት ነው። እና እርግጠኛ ነኝ ይሄ ነገር ግን prank ይመስለኛል። እንደኔ prank መሰለኝ እንጂ real አይደለም። ሩታና ዳኒ ያውቃሉ፣ አብርሽና ጽጌ ግን አያውቁም። ሚስጥሩ ይሄ ይመስለኛል። ግን እርግጠኛ እስካልሆንኩ ድረስ እኔ ግን እንደ ሁኔታው ስመለከተው ያ ነው የሚመስለኝ። ግን በዚህ መካከል አብርሽ ኃይለኛ ስንዝር ነው ቦክስ ነው እንትን ያለው በዛ ነገር አሁን አንተ ዳኔ ይችን ድፍጥጥ አፍንጫን ድፍጥጥ ቢያደርግልህ ምን ልታመጣ ነው ነው የኔ ጥያቄ። ቤተሰቦች፣ እኔ አፍንጫ ኖሮኝ አይደለም ግን ማለት ነው የቦስቆ አያይዝ ምናምን ነገር ማለት ነው። በቃ ታየኝ እኮ እዛ አፍንጫ ላይ ሄዶ ድርግም ሲል ውይ። ስለዚህ ለማንኛውም ግን ዘና ብያለሁ። ግን በዚህ መካከል ሩታ የት ነበረች? እውነት ከሆነ ማለት ነው። እውነት ቢሆን ኖሮ ሩታ እኮ በዚህ መካከል ላይ ገብታ እሷም እንድትነካው አልፈልግም እኔንም እንድትነካኝ አልፈልግም ስትለው ነበር። በዚህ መካከል ግን ጽግዬ ሁላ እየተደበደበች ነበር። በእውነት ማለት ነው። ጽግዬ የምታውቀው ታሪክ የለም ግን እሱን ለማዳን ስትል ያው እርግጠኛ ነኝ ታግለዋታል ምንም አለ እና በዚህ አጋጣሚ በጣም ብዙዎቻችሁ ስታዩት ትደነግጣላችሁ ብዬ ተስፋ አደርጋለሁ። ነገር ግን እንዳትደነግጡ፣ እርግጠኛ ነኝ ይሄ ነገር prank ነው የሚሆነው። ግን እስከሚያልቅ ድረስ ምንም አይነት የ prank እንትን የለውም። ስታውቁ ዳኒ የሚሰራው prank ታውቃላችሁ፣ real ነው የሚሰራው፣ real ማለት ነው። በቃ ትክክለኛ የሆነ ነገር ነው እና ብዙ ጊዜ በጣም ሁሉ ጊዜ ያስደነግጠኛል። ግን እዚህ ጋር ያወቅኩት ነገር ምንድን ታውቃላችሁ? ከሁኔታው አንጻር በቃ ያስታውቃል። እንደገና ደግሞ ያው ሰላም ስለተፈጠረ ያችን በቀል ለመበቀል አስበው ነው ሁለቱም። ዳኒም ለሩታ አግዞ ነው፣ ሩታም ደግሞ ያው ለራሷ አብርሽ እንደዛ ስላደረጋት ይሄ ነገር ሊደገም ነው። ነገር ግን ማለት ነው ልብ አድርጉ፣ ከአሁን በፊት prank፣ ከባድ prank ተደራርገው አብርሽ እና ሩታ የሌለ ታሪክ ውስጥ ገብታችሁ ነበረ። በዚህ መካከል አብርሽ ሰፊ የሆነ ትዕግስት እንደሌለው ሩታ ታውቂያለሽ። ስለዚህ እንደገና ድጋሜ ተጣልታችሁ ሌላ ነገር ተፈጥሮ እንደገና ቤተሰብ ጋር ሄዶ ሌላ ነገር የቤተሰቦቻችሁን ፎቶ እየተፖሰተ ሌላ ነገር እንዲመጣ እንዳታደርጉ። ጥንቃቄ ግን ያስፈልጋል። በነገራችን ላይ ጥንቃቄ ያስፈልጋል። ታውቃላችሁ በባለፈው ዕለት ከባድ ድብድብ ነበር የተፈጠረው። ነፍሰ ጡር ሴት እስከ መገፈታተር ድረስ ደርሳለች እና አለ አይደለ የሆነ ማለት ሰው በመጣላት በመደባደብ ምናምን ነገር በእርግጥ ሰው ይሄንን ነገር ይፈልገዋል። አለ አይደል እንዴት ነው በቃ ሰፍ ብሎ ያየዋል። ዳቢሎስም እኮ የሚፈልገው ይሄን ነው፣ መደባደብ፣ ደም መፋሰስ ምናምን ነው የሚፈልገው። ታውቃላችሁ አይደለ? ሰላም የሆነ ነገር እኮ አያይም። በቃ ስለ ፍቅር የሚያው እዮብና ረዱን ብታዋቸው እስኪ ይዋችሁ በቃ የራሳቸው የሆነ prank ኣቸው ራሱ ያው ትንሽ ቢያስደነግጥም ግን ደስ የሚል ነገር አላቸው። እና ቤተሰብ እንደዚህ የወጣ ነገር ባታደርጉ ጥሩ ይመስለኛል። ግን prank ነው፣ እመኑኝ prank ነው። መጨረሻው በ prank ያልቃል፣ ወይ ደግሞ በይቅርታ ያው ለእኛ ሳያሳውቁን በይቅርታ ያሳልፉታል ብዬ አስባለሁ። በዚህ መካከል እንግዲህ ሰላም የነበረው ነገር ጽጌዬና ዳንዬም ከዚህ በኋላ ስለሷ ካልነገርከኝ የኔና የአንተ ነገር እዚህ ጋር ያበቃል ብላ እዛ ጋር ተናግራለች ማለት ነው። እሱ ግን real ሆኖ ነው የሚናገረው። ምናልባት እቤት ሂዶ ካልነገራት በስተቀር እማውቀው ታሪክ የለም። ሩታም ደግሞ ለአብርሽ ሄዳ ካልነገረችው አላቅም ከኔ በላይ እሷን አታውቃትም እያለ እየዛተበት ነው የተለያዩት ማለት ነው። በመጨረሻ እንግዲህ ያው ነይ ብሎ ይዟት እየሄደ ነበረ። ግን ያው ስቧት እንደገና ተጣልተዋል፣ ተደባድበዋል ማለት ነው። ካሜራማኑ ግልግል ሁላ ጀምሮ ነበር። ካሜራው እንደምታውቁት መግቢያ ላይ አይታችሁታል። እስኪ ገምቱ ምን ይሆናል ብላችሁ ታስባላችሁ? እውነት ነው ወይስ የሀሰት ነው? እናንተ ግምታችሁን comment ላይ አስቀምጡልኝ። እኔ ግን prank ነው፣ እመኑኝ prank ነው።